ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው መዝሙር ምዕራፍ 7 ቁጥር 11 ላይ ያለውን ቃል ነው። መዝሙር ምዕራፍ 7 ቁጥር 11 ላይ ነው። በጌታ ስም አነበዋለሁ። እንዲህ ይላል፣ እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜ አይቆጣም የሚል ነው። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ስም እናመሰግናለን። ምሕረት፣ ቸርነት በሕይወታችን ዘመን ሁሉ ስለተከተሉን ዛሬም በቤት ስለተገኘ እናመሰግናለን። እኔም ባሪያ ደግሞ በፍጹም ግልጽነት ቃልህን መናገር እንድችል እርዳኝ። የሚሰሙ ሁሉ የቃልህ መንፈስ፣ የቃልህ እውነት፣ የቃልህ መረዳት፣ የቃልህ እነሆ ጌታ በረከት ያገኛቸው በኢየሱስ ስም አሜን። የዛሬው የስብከቴ ርዕስ እግዚአብሔር ይፈርዳል የሚል ነው። የእግዚአብሔርን ፈራጅነት ነው። እግዚአብሔር ይፈርዳል የሚል ነው። እግዚአብሔር ለምንድን ነው የሚፈርደው ብለን ብንመለከት ቅድም እንዳነበብኩላችሁ ነው። መዝሙር ምዕራፍ 7 ቁጥር 11 ላይ እግዚአብሔር የእውነት ዳኛ ነው ይላል። ወገኖች፣ እግዚአብሔር የሚፈርደው እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ሁልጊዜ አይቆጣም ይላል። አሁን እንድናይና እንድናተኩር የምፈልገው እግዚአብሔር የእውነት ዳኛ ነው የሚለው ላይ ነው። እርግጥ ነው እግዚአብሔር ኃይለኛ ነው፣ እግዚአብሔር ታጋሽ ነው፣ እግዚአብሔር ሁልጊዜ አይቆጣም፣ ግን እግዚአብሔር የእውነት ዳኛ ነው ይላል። ስለዚህ በእግዚአብሔር ዘንድ justice የሆነ ጽድቅ ያለው ፍርድ ስለሚካሄድ እውነተኛ ዳኛ ስለሆነ እግዚአብሔር ፈራጅ ነው። እንዴት ነው የሚፈርደው? እግዚአብሔር እንዴት ነው የሚፈርደው ብለን ብንመለከት በራእይ ምዕራፍ 19 ቁጥር 11 ላይ፣ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ ይላል። ዮሐንስ በራእይ ነው የሚመለከተው። እነሆ በአምባ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል ይላል። ምን ይላል? ዮሐንስ በራእይ ሲመለከት በዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ ይላል። Vision ነው እያየ ያለው። እነሆ በአምባ ላይ ፈረስ የተቀመጠ የታመነ እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል ይላል። ይሄ በአምባ ላይ ፈረስ የተቀመጠው ማን ነው ብለን ብንመለከት በራእይ ምዕራፍ 6 ከቁጥር 1 ጀምረን ብናነብ እዛም ላይ በአምባ ላይ ፈረስ የተቀመጠ እንዳለ ይናገራል። By the way በአምባ ላይ፣ አምባ የሚለው ይሄ ነጭ ፈረስ ማለት ነው። በአምባ ላይ ፈረስ ተቀምጦ በራእይ ምዕራፍ 6 ላይ ከቁጥር 1 ጀምሮ ስናነብ እናገኛለን። ራእይ 19 ላይም ደግሞ ያው ከቁጥር 11 ጀምሮ እናገኛለን። ማን ነው በአምባ ላይ ፈረስ የተቀመጠው ብለን ብናይ confusion እንዳይፈጥርብን ምዕራፍ 6 ላይ ያለው Antichrist ነው፣ ሐሰተኛው ክርስቶስ ነው። በሁለተኛ ደረጃ ግን የምናየው በዚህ በምዕራፍ 19 ላይ ግን የምናየው እውነተኛው ክርስቶስ ነው፣ የናዝሬቱ ኢየሱስ ዳግም የሚመጣው። ሰማይ ተከፍቶ አየሁ፣ እነሆ በአምባ ላይ ፈረስ የተቀመጠ የታመነ እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋል ይላል። ስለዚህ የናዝሬቱ ኢየሱስ ክርስቶስ በዳግም ምጽአቱ ጊዜ እንዴት በአምባ ላይ በፈረስ ተቀምጦ እንዴት በነጭ ፈረስ እንደሚመጣ ነው የሚያሳየውና ይሄ the second coming of Christ ነው። እንድናይ ግን የምፈልገው እዚህ ጋር ምንድነው? በአምባ ላይ የተቀመጠው ማን ነው? ኢየሱስ ክርስቶስ እውነተኛው ነው እና በጽድቅ ይፈርዳል ይላል። በጽድቅ ይፈርዳል። እንዴት ነው እግዚአብሔር የሚፈርደው? እግዚአብሔር በጽድቅ ነው። በሌላ ቦታ ደግሞ በቅንነት ይፈርዳል ይላል። በመዝሙር 96:13 ላይ ይመጣል፣ በምድር ላይ ሊፈርድ ይመጣልና እርሱ በዓለም በጽድቅ አሕዛብንም በቅንነት ይፈርዳል። የእግዚአብሔር እንዴት ነው የሚፈርደው? በቅንነት ነው የሚፈርደው፣ በጽድቅ ነው የሚፈርደው። እግዚአብሔር ጋር አድሎ የለም። እግዚአብሔር ጋር justice ነው። Justice ማለት አድሎ የሌለበት፣ ለሌሎቹ ማዳላት የሌለበት፣ የሰውን ፊት አይቶ እግዚአብሔር አያዳላም። እግዚአብሔር ጻድቅ ፈራጅ ነው። Even የእግዚአብሔር ልጆች ቢሆኑ፣ even እስራኤል ብትሆን፣ even የእግዚአብሔር ሕዝብ ቢሆን እግዚአብሔር አድሎ አያደርግም። በፍርድ የማንንም ፊት አይቶ አያዳላም። በኋላ ላይ እንመጣበታለን እግዚአብሔር እንደማያዳላ። አንድ ቦታ እንደዚህ ይላል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ፣ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነት ዘመን በፍርሃት ኑሩ ይላል። ይህ እንግዲህ ለአማኞች ነው የተጻፈው። እግዚአብሔር ለሰው ፊት አይቶ አያዳላም፣ justice ፈራጅ ነው ይላል። የት ነው የሚፈርደው እግዚአብሔር? የእግዚአብሔር የፍርድ ቦታ የት ነው? እዚሁ በምድር ላይ ነው። እንደዚህ ይላል በመዝሙር 96 ቁጥር 13 ላይ፣ ይመጣልና በምድር ላይ ሊፈርድ ይመጣልና እርሱ ዓለምን በጽድቅ አሕዛብን በቅንነት ይፈርዳል ይላል። ይመጣል እዚሁ በምድር፣ እግዚአብሔር በምድር ላይ ሊፈርድ ይመጣልና ይላል። ስለዚህ እግዚአብሔር በምድር ላይ ነው የሚፈርደው ወገኖቼ፣ እዚሁ በምድር ላይ እግዚአብሔር ፈራጅ ነው። እግዚአብሔር እዚሁ ነው ፍርዳችንን። አሁን ለምሳሌ ጌታ ኢየሱስን የግል አዳኝ አድርገው ያልተቀበሉ ሰዎች አሁኑኑ ተፈርዶባቸዋል ይላል። ከፍርድና ኩነኔ ለመዳን ግን በክርስቶስ ኢየሱስ አምኖ መዳን ይጠይቃል። እና በማያምኑት ግን አሁኑኑ ተፈርዶባቸዋል ነው የሚለው የእግዚአብሔር ቃል። በፍርድ ስር ናቸው፣ under condemnation፣ በኩነኔ ስር ናቸው ያሉት። ግን ለተቀበሉ በስሙ ለሚያምኑ ግን ከዚህ ኩነኔ ከዚህ ፍርድ ግን ነፃ መውጣት ይችላሉ። ምክንያቱም ዋጋ የከፈለ ኢየሱስ ክርስቶስ ስላለ፣ ኢየሱስ ክርስቶስ በከፈለው ዋጋ መዋጀት ወይም redeemed መሆን ይቻላል። ነገር ግን ሰው በስጋ ወራቱ በዚህ ምድር በሚመላለስበት ጌታ ኢየሱስን የግል አዳኙ አድርጎ ያልተቀበለ ሁሉ በፍርድ ስር ነው፣ በእግዚአብሔር ቁጣ ስር ነው፣ በእግዚአብሔር under law ነው፣ በህግ ስር ነው። ነገር ግን ሰው ጌታን ሲያምን ከጸጋ በታች ይሆናል፣ ከህግ ነፃ ይወጣል። ስለዚህ እግዚአብሔር ነፃ ያወጣዋል፣ ያንን ሰው ከፍርድና ከኩነኔ ያድነዋል ማለት ነው። ስለዚህ እግዚአብሔር የት ነው የሚፈርደው? እዚሁ በምድር ላይ ነው። በመዝሙር ላይ ቅድም እንዳነበብኩላችሁ ምዕራፍ 96 ቁጥር 13 ይመጣልና በምድር ላይ ሊፈርድ ይመጣልና እርሱ ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል ይላል። ሐና በጸሎቷ ስትናገር አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ከእግዚአብሔር ጋር የሚጣሉ ይደቃሉ ትላለች እና በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል። የት? ስፋቱን ደግሞ በሐና ውስጥ እግዚአብሔር ሲናገር ምን ይላል? ሐና በጸሎቷ ስፋቱን እስከ ምድር ዳርቻ፣ እግዚአብሔር እዚሁ በምድር ላይ ነው፣ እስከ ምድር ዳርቻ ድረስ እንደሚፈርድና ለንጉሱ ኃይልን ይሰጣል፣ ለመሲሁም ቀንድ ከፍ ከፍ የመሲሁንም ቀንድ ከፍ ከፍ ያደርጋል። ሐና በጸሎቷ ነው ይሄንን የምትናገረው። ያው እንግዲህ ይሄንን ቃል ስታወጣው እሷ በስጋዋ አይደለም በመንፈስ ሆና ነው እና ይሄንን ቃል ስትናገረው የመሲሁን ቀንድ ከፍ ከፍ ያደርጋል፣ እስከ ምድር ዳርቻ እግዚአብሔር ይፈርዳል ትላለች። ምክንያቱም እግዚአብሔር ፈርዶላት አይታለች። ፍናና እዛ ጣውንት ሆናባት ባለመውለዷ ምክንያት ታስቆጣት፣ ታበሳጫት፣ ታናድዳት ነበረ። የሚገርማችሁ እግዚአብሔር ዓይኗ እያየ እዛው ፈርዶ አሳያት እና እስከ ምድር ዳርቻ ይፈርዳል ስትል እንዴት እግዚአብሔር በሳሙኤል በሰራው ስራ ሁሉ ልጇን ራሱን ሳሙኤልን ራሱ በእስራኤል ምድር ሁሉ ላይ ፈራጅ ነው ያደረገው። እና ወገኖች እግዚአብሔር በምድር ላይ ነው የሚፈርደው ለማለት ነው። መቼ ነው እግዚአብሔር የሚፈርደው ብለን ብንመለከት እንግዲህ ርዕሴ እግዚአብሔር ፈራጅ ነው የሚል ነው እና እግዚአብሔር ለምንድን ነው የሚፈርደው? ዳኛ ስለሆነ ነው። እንዴት ነው የሚፈርደው? በጽድቅ ነው። የት ነው የሚፈርደው? እዚሁ በምድር ላይ ነው። መቼ ነው የሚፈርደው? በራሱ ጊዜ ነው። በራሱ ጊዜ ነው። አንዳንዴ እግዚአብሔር ይታገሳል። አስፈላጊም ከሆነ ደግሞ በፍጥነት የሚፈርድበት ጊዜ አለ።
በሚታገስበት በመዝሙር 97፣ ይቅርታ፣ በመዝሙር 7 ቁጥር 11 ላይ ቅድም እንዳነበብኩላችሁ በመግቢያዬ ላይ እግዚአብሔር እውነተኛ ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜ አይቆጣም ይላል። እግዚአብሔር ሁልጊዜ አይቆጣም፣ ይታገሳል። አዎ፣ ሰዎች ወደ ንስሐ እስኪመጡ ድረስ ይታገሳል። ለንስሐ ጊዜ ሰጠኋት ይላል ራእይ መጽሐፍ ላይ። እና እግዚአብሔር ለንስሐ ጊዜ ይሰጣል፣ ይታገሳል። እንግዲህ ቅና ንስሐ ግባ ይላል። እና ኢየሱስ ክርስቶስ ይታገሳል፣ እግዚአብሔር ይታገሳል። እና እግዚአብሔር ፈጥኖ አይፈርድም። አንዳንድ ጊዜ አይቸኩልም። አንዳንዴ ደግሞ እግዚአብሔር ፈጥኖ ይደርሳል። ፈጥኖ የሚፈርድበት ጊዜ አለ። በኢሳይያስ 51 ቁጥር 5 ላይ እንደዚህ ይላል፣ ጽድቄ ፈጥኖ ቀርቧል ይላል። ጽድቄ ፈጥኖ ቀርቧል፣ ማዳኔ ወጥቷል ይላል። ክንዴም በአሕዛብ ላይ ይፈርዳል ይላል። ክንዴም በአሕዛብ ላይ። አንዳንድ ጊዜ እግዚአብሔር ጽድቁ ፈጥኖ የሚቀርብበትና ማዳኑም ቶሎ የሚመጣበት፣ እንደገና ደግሞ ክንዱ በአሕዛብ ላይ፣ ለምሳሌ በእስራኤል ሕዝብ ላይ እግዚአብሔር እነ ሰናክሬም በፎከሩበት ጊዜ፣ ዛቻቸውን ባሰሙበት ጊዜ እግዚአብሔር ፈጥኖ የደረሰላቸው ጊዜ አለ፣ እነ ኢሳያስ በነበሩበት ዘመን። ምክንያቱም አንዳንዴ እግዚአብሔር ፈጥኖ ጠላትን የሚመታበት የሚፈርድበት ጊዜ አለ። አንዳንዴ ደግሞ ይታገሳል። እግዚአብሔር ለማን ነው የሚፈርደው? በማን ላይ ነው የሚፈርደው? ይሄ ደግሞ በሁለት መልኩ ልናየው እንችላለን። እግዚአብሔር የሚፈርድላቸው ሰዎች አሉ፣ የሚፈርድባቸው ሰዎች አሉ። እግዚአብሔር በማን ላይ ነው የሚፈርደው፣ ለማን ነው የሚፈርደው ብለን ስንመለከት በመጀመሪያ እስቲ እግዚአብሔር ለማን ነው የሚፈርደው፣ ለማን ነው የሚፈርደው የሚለው ላይ አንድ አራት point ኦች እናያለን። አንደኛ ለህዝቡ፣ ለህዝቡ ይፈርዳል። በመዝሙር 135 ቁጥር 4 ላይ 14 ላይ እንዲህ ይላል። መዝሙር 135 ቁጥር 14 ላይ እግዚአብሔር ለህዝቡ ይፈርዳልና ባሪያዎቹንም ይረዳልና ይላል። እግዚአብሔር በተለይ ለመረጠው ህዝብ፣ ህዝቤ ላለው ለእስራኤል፣ ለቤተ ክርስቲያን ኢየሱስ እግዚአብሔር ፈጥኖ ነው የሚደርሰው። ማለት እግዚአብሔር ለህዝቡ ይፈርዳልና እና ህዝቡን ያድናል። እግዚአብሔር ለህዝቡ ይፈርድለታል። ምን ይላል? ባሪያዎቹንም ይረዳልና ይላል። ባሪያዎቹን ይረዳል። የእግዚአብሔር ህዝብ ለምሳሌ በግብፅ ምድር ለ430 ዓመት ሲሰቃዩ ነበር። እግዚአብሔር መጥቶ ፈረደላቸው። ባሪያዎቹን እነ ሙሴን እየረዳ እግዚአብሔር እንዴት ነፃ እንዳወጣቸው ማየት እንችላለን። እግዚአብሔር እንዴት በሱሳ ምድር፣ በከለዳውያን ሀገር በባቢሎን በነበሩ ጊዜ እንዴት እግዚአብሔር በነሃማ በተነሱባቸውና ሊያጠፏቸው ባሉ ጊዜ እንዴት እግዚአብሔር በሱሳ ላሉት፣ በሱሳ ግንብ ላሉት አይሁዶች እንዴት እንደፈረደላቸው፣ እነ አስቴር እነ መርዶክዮስ ጾም ጸሎት ከህዝቡ ጋር ይዘው በጸለዩ ጊዜ እግዚአብሔር እንዴት ፈጥኖ ለህዝቡ እንደደረሰላቸው እንደፈረደላቸውና እነ ሃማን እንዳንጠለጠለ በግንድ ላይ ማየት እንችላለን ከታሪክ። እና እግዚአብሔር ለህዝቡ ይፈርዳል። እንደገናም ደግሞ ለባሪያዎቹ ይረዳልና ባሪያዎቹን ለምሳሌ መርዶክዮስ እንዴት እንደረዳው፣ አስቴርን እንዴት እንደረዳት፣ እነ ሙሴን እነ አሮንን እንዴት እንደረዳቸው ማየት እንችላለን ከመጽሐፍ ቅዱስ። እግዚአብሔር ለህዝቡ ይፈርዳል። ሌላው ለተበደሉት እግዚአብሔር ይፈርዳል። ለማን ነው የሚፈርደው ለሚለው በመዝሙር 103 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ወገኖቼ ዛሬ የመጽሐፍ ቅዱስ ምን ይላል? ብትበደሉ አይሻላችሁም ወይ ይላል። ከምትበድሉ ብትበደሉ። ምክንያቱም እግዚአብሔር justice ፍርድ ባደረገ ጊዜ ወገኖቼ የሚበድሉ ሰዎች የዘሩትን ነው የሚያጭዱት። ስለዚህ ከመበደል መበደል ይሻላል። እግዚአብሔር ፈራጅ ነው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር እስከ ምድር ዳርቻ ነው የሚፈርደው። እግዚአብሔር በምድር ላይ ነው የሚፈርደው። ስለዚህ ወገኖቼ ከመበደል ይልቅ መበደል ይሻላል። ምክንያቱም ሌሎቹን መበደል፣ ሌሎቹን ማስለቀስ፣ የሌሎቹን ደም ማፍሰስ፣ የሌሎቹን ላብ መበዝበዝ በእግዚአብሔር ዘንድ ፍርድ ያመጣል። እግዚአብሔር የማያልፋቸው ነገሮች አሉ። ለምሳሌ የሰዎችን ደም በከንቱ ያፈሰሱ ሰዎች እግዚአብሔር ይፈርዳል። የሰዎችን ላብ በከንቱ የበዘበዙ ሰዎች እግዚአብሔር ይፈርዳል። ሰዎችን ያስለቀሱ፣ በግፍ ያስለቀሱ፣ የግፍ እንባ ሰዎች እንዲያነቡ ያደረጉ ሰዎች እግዚአብሔር ይፈርዳል። ያለቀሰም ያስለቀሰም በተራው የሚያለቅስበት ጊዜ አለ። ደም ያፈሰሰም ደሙ የሚፈስበት ጊዜ አለ። ለምሳሌ ኤሊዛቤልን ብናያት ናቡቴን በግፍ አስገደለችው። ደሙን አስፈስሳ በውሻ አስበላች። የሚገርማችሁ የእሷንም አካል የእሷንም ሰውነት ደሟ ፈሶ ተፈጥፍጣ ተከስክሳ ሞታ ውሾች ደሟን ልሷል። እንኳን የእሷን አይደለም የልጇ። ይሄ ሁሉ ለምንድን ነው? ደም የሚያፈሱ ደማቸው ይፈሳል። እንደገና እግዚአብሔር ይፈርዳል። ሰዎችን ላብ በግፍ የሚበዘብዙ ሰዎች የእነሱም ደግሞ የዘሩትን የሚያጭዱበት ጊዜ አለ። ስለዚህ ለተበደሉት እግዚአብሔር ይፈርዳል። ሌላው ለማን ነው እግዚአብሔር የሚፈርደው? ለድሆችና ለድሃዎች፣ ለድሆችና እንደገናም ደግሞ በምድር ላይ የዋሆች ለሆኑ ለድሆች ይፈርዳል። ኢሳይያስ 11 ቁጥር 4 ላይ እንዲህ ይላል፣ ነገር ግን ለድሆች በጽድቅ ይፈርዳል ይላል። እግዚአብሔር ለድሆች በጽድቅ ይፈርዳል። በምድርም የድሆችን፣ ይቅርታ፣ በምድርም የዋሆች በቅንነት ይበይናል። ለየዋሆች በቅንነት ይበይናል። ይበይናል ማለት ይፈርዳል ማለት ነው። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል ይላል። አያችሁ፣ እግዚአብሔር ለድሆች ሲፈርድ፣ ለየዋሆች ሲበይን ምን ይሆናል ይላል? በአፉ በትር ምድርን ይመታል ይላል። እንደገና በከንፈሩ እስትንፋስ ክፉዎችን ይገላል ይላል። ምክንያቱስ እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ይፈርዳል። በድሆችን ለሚገፉ፣ ድሆችን ለሚበድሉ፣ ድሆችን ለሚያሰቃዩ፣ የዋሆችን፣ አንዳንዴ የዋሆችን የሚያጠቁ አሉ፣ መጠቀሚያ የሚያደርጉ አሉ። የዋሆች ራሳቸውን ግልጽ አድርገው ራሳቸውን በየዋህነት ያቀረቡትን ተንኮለኛ ሰዎች የራሳቸውን advantage የሚመቱበት ጊዜ አለ። ምድር በክፋት የተሞላች ነች። ይሁን እንጂ እግዚአብሔር ለየዋሆች ይፈርዳል። እግዚአብሔር ለድሆች ይፈርዳል። እግዚአብሔር ለድሆችና ለየዋሆች ግን በፈረደ ጊዜ በአፉ በትር ይላል ምድርን ይመታል ይላል፣ በከንፈሩ እስትንፋስ ክፉዎችን ይገላል ይላል። ሌላው ለማን ነው እግዚአብሔር የሚፈርደው ብለን ብንመለከት ለድሃ አደጉና ለመበለቲቱ፣ ባል ለሞተባት ወይም ባል ለሌላት ወይም ደግሞ ባሏን ላጣች መበለት ለሆነች እና ለድሃ አደጉ እግዚአብሔር ይፈርዳል። ይቅርታ፣ በዘዳግም 10 ቁጥር 18 ላይ እንደዚህ ይላል፣ ለድሃ አደጉና ለመበለቲቱ ይፈርዳል፣ መብልና ልብስም ይሰጠው ዘንድ ስደተኛውን ይወዳል። እግዚአብሔር መብል ልብስ ሊሰጠው ስደተኛውን ይወዳል። እግዚአብሔር ለመበለቲቱ ለድሃ አደጉ ደግሞ እግዚአብሔር ይፈርዳል። ዛሬ ብዙ ሰዎችን ከኖሩበት ከተደላደሉበት በተለያየ ምክንያት ተሰደው፣ በተለያየ ምክንያት ተገፍተው፣ በተለያየ ምክንያት ስፍራቸውን አጥተው ዛሬ ማረፊያ ለሚፈልጉት ሁሉ እግዚአብሔር ይፈርዳል። እግዚአብሔር ሲፈርድ ታዲያ ለነሱ መብልን፣ ለነሱ ልብስን፣ ለነሱ ለስደተኛው ይህም መልካም በማድረግ እግዚአብሔር ደስ ይለዋል፣ ይወዳል። ለነሱ ግን ለሚያደርጉት ደግሞ እነሱን ለሚያፈናቅሉ፣ እነሱ ላይ ግፍ ለሚያደርጉ ደግሞ እግዚአብሔር ይፈርዳል። ሌላው እግዚአብሔር ለማን ነው የሚፈርደው ብለን ብንል ለደካሞች፣ ኃይል ለሌላቸው። እግዚአብሔር በሙሴ በኩል ሲናገር፣ ሙሴ በዘዳግም 32:36 ላይ ሲናገር ስለ ሕዝቡ ስለ እስራኤል እንዴት እንደሚራራ ሲናገር እንዲህ ይላል።
ኃይላቸው እንደደከመ፣ የተዘጋ የተለቀቀ እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። ኃይላቸው በደከመ ጊዜ፣ የተዘጋ የተለቀቀም በሌለ ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ለባሪያዎቹም ያዝናል ይላል። ወገኖቼ፣ እግዚአብሔር ለደካሞች ይፈርዳል። አንዳንድ ጊዜ የተዘጋ የተለቀቀ ማለት ነገሮች ሁሉ ዝግትግት ባሉ ጊዜ እግዚአብሔር ይፈርዳል። ለሌሎቹ መስከናወን ስኬት እየሆነ ለሌሎቹ ግን ነገሮች ተዘጋግቶባቸው ላለ፣ የተዘጋ የተለቀቀ ምንም ነገር በሌለ ጊዜ እግዚአብሔር ለሕዝቡ ይፈርዳል። ስለ ባሪያዎቹ ያዝናል ይላል። ስለ ባሪያዎቹ ያዝናል። አይታችሁ እንደሆነ እስራኤል በባቢሎን፣ እስራኤል በግብፅ ምድር በነበረች ጊዜ የተዘጋና የተለቀቀ ነገር የለም። ማለት የተዘጋ ነው፣ ግን የተለቀቀ ነገር የለም። ለምሳሌ እስራኤል ከግብፅ ምድር ልውጣ ብትል አትችልም ነበረ እና ነገር ሁሉ ግጥምጥም ያለ ነበረ። ምክንያቱም ፈርዖን ጠፍሮ ይዟቸው ነበረ እና የእስራኤል ሕዝቦች ከባርነት ለመውጣት በፍጹም አይችሉም ነበረ። ሁሉ ነገር የተዘጋ ነበር፣ የተለቀቀ ነገር የለም ነበረ። ኃይላቸው ደግሞ ደክሞ ነበረ። በምን? ድንጋይ እያስፈለጠ ፒራሚድ ያሰራቸው ነበረ። ብዙ ጡብ ይጠበጥቡ ነበር እና ከዚህ የተነሳ እግዚአብሔር ለባሪያዎቹ ለሕዝቡ አዝኖላቸው እንዴት እንደፈረደላቸው፣ እንዴት በጸና ክንድ ከፈርዖን እጅ እንዳወጣቸው ማየት እንችላለን። እግዚአብሔር በሕዝቡ ላይ እግዚአብሔር እንዴት ራርቶ ከዛ ባርነት ያውጣቸው እንጂ በፈርዖንና በቤተሰቦቹ በሕዝቡ ላይ ደግሞ እንዴት እንደፈረደባቸው ማየት እንችላለን። ስለዚህ እግዚአብሔር የእስራኤልን ሕዝብ ከባርነት ያወጣው እንዲህ ነው። እንዲሁ እያንዳንዱ ሰዎች ዛሬም በክርስቶስ የዳኑ ሰዎች በደከሙ፣ በዛሉ፣ ባቃታቸው፣ ረዳት ባጡ ጊዜና ነገሮች ሁሉ የተዘጋ የተለቀቀ በሌለ ጊዜ እንዴት እያንዳንዳችንን ኢየሱስ ክርስቶስ አዝኖ ካለንበት ባርነት እንዳወጣን ከመጽሐፍ ቅዱስ ሕይወት ጋር እያመሳከርን የራሳችንን ሕይወት ማየት እንችላለን። ይህ እንግዲህ እግዚአብሔር የፈረደላቸው ሰዎች ናቸው። እግዚአብሔርስ የሚፈርድባቸው፣ ጃጅ የሚያደርግባቸው ሰዎች እነማን ላይ ነው? እግዚአብሔር የሚፈርድላቸው ሰዎች አሉ፣ የሚፈርድባቸውም ሰዎች አሉ። የሚፈርድባቸው ሰዎች ወይም ደግሞ የሚፈርድባቸው ማን ላይ ነው ብንል፣ በመጀመሪያ በአማልክት ላይ፣ በተለይ በጣዖት አምልኮ ላይ እግዚአብሔር ጃጅ ያደርጋል። መዝሙር 82 ቁጥር 1 ላይ እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል ይላል። እግዚአብሔር ዛሬ ሰይጣን በተለያየ መልኩን እየለዋወጠ ሊመለክ ይፈልጋል። በድንጋይ ይመለካል፣ በእንስሶች ይመለካል፣ በሰዎች ይመለካል። መቼም እንደነ ኔሮ አይነቶቹ፣ እንደነ ናቡከደነጾር አይነቶቹ እኔ አምላክ ነኝ እያሉ ስገዱልኝ ይሉ ነበሩ በሰዎች። በድሮ ጊዜ ደግሞ አሁንም ሊኖር ይችላል፣ ሰዎች እባብን፣ እውነተኛ serpent ን ያመልኩ ነበር። ለምሳሌ የአሌክሳንደር the Great እናት እባብ አምላኪ ነበረች። እውነተኛ እባብን ያመልካሉ ሰዎች። እንስሶችን በህንድ ሀገር ላም፣ እንደዛ አይነት የቀንድ ከብትም ይመለካል። እና እንደዛ አይነት አምልኮ እንስሶች የሚያመልኩ አሉ፣ ሰዎችን የሚያመልኩ አሉ። እንደገናም ደግሞ የተለያዩ አሻንጉሊቶች እየሰሩ ሰዎች ያመልካሉ። እስራኤሎችም ለበኣል፣ ለአስታሮት እና ለተለያዩ ለነ ጣዖታቶች፣ ለነ ዳጎን ሁሉ ያመልኩ ይሰግዱ ነበረ ከአህዛብ እየኮረጁ። እና እግዚአብሔር ግን በዛ እንደነ ጌዲዮን አይነቶቹን እያስነሳ፣ ከምድረ ገጽ ነገስታቶችን እያስነሳ፣ ጣዖቶቻቸውን እየሰባበረ ከምድረ እስራኤል ያስወግድ ነበር እና እግዚአብሔር በአማልክቶችም ላይ ይፈርድ ነበር። እስራኤልን ከግብፅ ምድር ሲያወጣ 10 ታምራት አድርጓል። 10ሩም ታምራት የተደረገው ምናልባት እኛ miracle ኡን ብቻ ነው የምናስበው፣ ግን ከእያንዳንዱ ተአምራት ጀርባ ያደረገው እግዚአብሔር የግብፅ አማልክቶቻቸው ላይ ነው እየፈረደባቸው ያወጣቸው። በግብፅ አማልክትም ላይ ፈርዶ ነው እግዚአብሔር ከግብፅ ምድር ያወጣቸው። ምክንያቱም ግብፃውያኖች ብዙ ነበረ አማልክቶቻቸው እና ወንዛቸውን የሚያመልኩ ነበረ፣ ዝንቦችን የሚያመልኩ ነበረ። የተለያዩ ነገሮችን ስለሚያመልኩ እግዚአብሔር በእያንዳንዳቸው አማልክት ላይ እስከሚፈርድ ነው እስራኤሎች ቶሎ ያልወጡት። ምክንያቱም እግዚአብሔር አማልክቶቻቸውን እንደዛ ህዝቡ የግብፅ ምድር የሚያመልኳቸው አማልክቶች የእስራኤልን ህዝብ እንዴት አድርገው ጠፍረው ይዘዋቸው እንደነበረ፣ ምክንያቱም ከአማልክቶቻቸው ጀርባ ሰይጣን ስላለ፣ የእስራኤልን ህዝብ ደግሞ ይጨቁኑ የነበረው ያ አጋንንት ስለነበረ፣ እግዚአብሔር ግን አማልክቶቻቸውን ሁሉ አሸንፎላቸው ነው እግዚአብሔር ያወጣቸው። እና ስለዚህ እግዚአብሔር በአማልክቶች መካከል ይፈርዳል። ሌላው እግዚአብሔር በስጋ ለባሽ ሁሉ ላይ ይፈርዳል። ኢሳይያስ 66:16 ላይ እግዚአብሔር በስጋ ለባሽ ሁሉ ላይ ይፈርዳል፣ በእንስሳትና፣ ይቅርታ፣ በእሳትና በሰይፍ ይፈርዳል ይላል። በእግዚአብሔርም ተወግተው የሞቱ ይበዛሉ ይላል። እግዚአብሔር በስጋ ለባሽ ሁሉ ላይ ይፈርዳል ይላል። እግዚአብሔር በስጋ ለባሽ ሁሉ ላይ በፈረደ ጊዜ በእሳትና በሰይፍ ይፈርዳል፣ በእግዚአብሔርም ተወግተው የሞቱ ይበዛሉ ይላል። በእግዚአብሔር ተወግተው የሚሞቱ ይበዛሉ ይላል። ለምን? እግዚአብሔር judge በሚያደርግበት ጊዜ ወደፊት መቼም በ Great Tribulation ጊዜ ቤተክርስቲያን መቼም ትነጠቃለች። ነገር ግን በምድር ላይ በ Great Tribulation ጊዜ ለ7 ዓመት በሚኖረው መከራ ጊዜ እግዚአብሔር እንዴት በምድር ላይ እንደሚፈርድ፣ የእግዚአብሔር የቁጣ ቀን ሰባው ሱባኤ በሚገለጥበት ጊዜ ትልቅ እና አስፈሪ ጊዜ ነው። ያ የእግዚአብሔር በአሕዛብ ላይ የሚፈርድበት ጊዜ ነው። ስለዚህ እግዚአብሔር በሚፈርድበት ጊዜ አንደኛ በሰይፍ፣ በእሳት፣ ይሄ ሰይፍ ጦርነትን ነው፣ እሳት ጦርነትን ነው የሚያሳየው እና ይፈርዳል። በእግዚአብሔር ተወግተው የሞቱ ይበዛሉ ይላል። እግዚአብሔር ወገኖቼ ጻድቅ ፈራጅ ነው። ሌላው እግዚአብሔር በማን ላይ ነው የሚፈርደው? በአሕዛብ ላይ ይፈርዳል። በኢሳይያስ 51 ቁጥር 5 ላይ ጽድቄ ፈጥኖ ቀርቧል፣ ክንዴም በአሕዛብ ላይ ይፈርዳል ይላል። ለምንድን ነው እግዚአብሔር በአሕዛብ ላይ የሚፈርደው ብንል፣ ብዙ ጊዜ አሕዛብ የሚያመልኩት አማልክቶቻቸው አጋንንቶች ስለሆኑ፣ የአሕዛብ አማልክት አጋንንቶች ስለሆኑ እግዚአብሔር ለንስሐ ጊዜ ይሰጣል። ሰዎች እንዲመለሱ ብዙ ጊዜ ጥሪ ያደርጋል። ወንጌል እንዲሰሙ እድል ይሰጣል። ያንን አሻፈረኝ ካሉ ግን ያው እግዚአብሔር ኃጢአትን በሚቀጣበት ጊዜ ለምሳሌ ሰዶምና ገሞራ ማየት እንችላለን። አሕዛቦች ነበሩ እና እግዚአብሔር ኃጢአትን ሲቀጣ ህዝቡም አብሮ ነው የተቀጣ። ግን ህዝቡ ከኃጢአት ቢለይ ንስሐ ቢገባ ኖሮ ህዝቡን እንደ ሎጥና እንደ ቤተሰቡ አድኖ ሌሎቹን ኃጢአቱን ይቀጣ ነበር። ግን ኃጢአተኛው ሰው ንስሐ ካልገባ ራሱ ኃጢአት ስለሚሆን አብሮ ነው የሚደመሰሰው ማለት ነው። ዓለም ኖህና ቤተሰቦቹ ብቻ ድነው እግዚአብሔር እንዴት በአሕዛብ ላይ ዓለም የመጀመሪያው በዓለም ላይ ያለ ህዝብ ያለቀው በውሃ ነው። ለምንድን ነው ያለቀው ቢባል ምክንያቱም እግዚአብሔር በአሕዛብ ላይ ሲፈርድ ነው። ሌላው እግዚአብሔር በህዝቡ ላይ ይፈርዳል። አንዳንዴ በገዛ ህዝቡ ላይ። እግዚአብሔር በገዛ ህዝቡ ላይ ግን የሚፈርደው በምንድን ምክንያት ነው ብለን ብንመለከት እግዚአብሔር እኛን በክርስቶስ ያመንን ገሃነመ እሳት ትገባለህ፣ መንግስተ ሰማያት አትወርስም ብሎ ሳይሆን እግዚአብሔር የገዛ ልጆቹን ዲሲፕሊን የሚያደርግበት ጊዜ አለ፣ የሚቀጣበት ጊዜ አለ እንጂ እግዚአብሔር ለዘላለም ሞት አይደለም የሚፈርድ። ከዛማ ሞት ድነናል። እግዚአብሔር በክርስቶስ ኢየሱስ ዋጅቶ አድኖናል። ግን ስናጠፋ እግዚአብሔር ዲሲፕሊን ያደርገናል፣ ይቀጣናል። ምክንያቱም እግዚአብሔር ጻድቅ ፈራጅ ነዋ። እግዚአብሔር የሰው ፊት አይቶ አያዳላም። ምን ይላል? ለዚህ ነው በአንደኛ ጴጥሮስ ምዕራፍ 1 ላይ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ፣ እንግዲህ የእግዚአብሔር ልጆች ናቸው አባባ የሚል መንፈስ የተሰጣቸውና አባት ብላችሁ ብትጠሩት በእንግድነት ዘመን በዚህ stranger ሆናችሁ በዚህ ዓለም ስትኖሩ በእንግድነት ዘመን በፍርሃት ኑሩ። ምክንያቱም ይሄ አባት ብላችሁ የምትጠሩት እግዚአብሔር ለሰው ፊት ሳያደላ፣ ምንም በእግዚአብሔር ዘንድ ወገንተኝነት የለም። አንተ የኔ ልጅ ነህና ብሎ አይልም። እግዚአብሔር ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ ይላል። ስለዚህ እግዚአብሔር አባታችን ነው፣ አምላካችን ነው፣ ፈጣሪያችን ነው፣ በክርስቶስ ደም ዋጅቶኛል ብንል ጥሩ ነው። አዎ አባታችን ነው፣ መንግስተ ሰማያት ወራሾች ነን። አዎ ግን እግዚአብሔር ደግሞ ይቀጣል፣ ዲሲፕሊን ያደርጋል። በፍርሃት ኑሩ ተብሎ ለምሳሌ በአንደኛ ጴጥሮስ ምዕራፍ 4:17 ላይ እንደዚህ ይላል፣ ፍርድ ከእግዚአብሔር ቤት ነው የሚጀምረው ይላል። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና ይላል። እግዚአብሔር የገዛ ሕዝቡንም ይቀጣል። ቀላል ምሳሌ እስራኤሎች ጣዖት እያመለኩ በሄዱ ጊዜ፣ እስራኤሎች የእግዚአብሔር ሕዝብ ናቸው፣ የአብርሃም ዘር ናቸው፣ የያዕቆብ ዘር ናቸው፣ የይስሐቅ ዘሮች ናቸው። ጣዖት እያመለኩ እግዚአብሔርን ባስቆጡት ጊዜ ለአሕዛብ አሳልፎ ሰጣቸው፣ ለባቢሎናውያን፣ ደቡባውያኖችን የደቡብ እስራኤሎችን ለባቢሎን አሳልፎ ሰጠ። የሰሜኑን ደግሞ ለአሶር መንግስት አሳልፎ ሰጠ። እስራኤል የምትባለውን ሀገር ባድማ አደረጋት። ሰው ማይኖርባት እስከምትሆን ድረስ ደረሰች። ለምንድን ነው የሆነው? እግዚአብሔርን እየበደሉ ስላስቸገሩ ነው። ስለዚህ ኢየሱስ ራሱ በአህያ ውርንጭላ ሆኖ የመጎብኘቷ ወራትን ባለማወቋ አዘነላት፣ አለቀሰላት ስለ እስራኤል። ምክንያቱም ዶሮ ጫጩቶቿም እንደምትታቀፍ ልሰበስባችሁ መጣው፣ እናንተ ግን እምቢ አላችሁ ብሎ የተፈታች እንደምትሆንና ነገ አሕዛብ እንደሚጫወቱባት እያየ እንዴት ቤተ መቅደሱ እንደሚፈርስ ድንጋይ በድንጋይ ላይ እንደሚሆን በሩቅ በመንፈሱ እያየ ኢየሱስ አለቀሰላት። ለምን? እግዚአብሔር ፍርድ ከእግዚአብሔር ቤት ነው የሚጀምረው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና ይላል። ስለዚህ ወገኖቼ ዛሬ በእግዚአብሔር ቤት ስንኖር እግዚአብሔርን በመፍራት ይሄ የሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመናችሁ በፍርሃት ኑሩ ይላል። ምክንያቱም እግዚአብሔር ለእስራኤል እንግዲህ ታቦት ሁሉ እስከሚማረክ፣ እንደገና ደግሞ ቤተ መቅደሳቸው ሁሉ እስከሚቃጠል፣ እንደገና ቅጥራቸው ሁሉ ፈራርሶ ባቢሎናውያን መጥተው እስከሚማርኳቸው ድረስ እግዚአብሔር አይደለም የነገስታቱ ዓይን ሁሉ እንኳን እስከሚጎለጎል ድረስ፣ ሶምሶንን ራሱን ብንመለከት የእግዚአብሔር ሰው ነው። እግዚአብሔር ሲፈርድ ተመለስ እያለው ብዙ ጊዜ ስላልተመለሰ በጠላት እጅ የወደቀ ጊዜ እንዴት ዓይኑን ጎልጉሎ ሁሉ እንዳወጡት ማየት እንችላለን። ወገኖቼ እግዚአብሔር ፈራጅ፣ እግዚአብሔር በቤቱ ፍርድን ይጀምራል። በቤቱ ይጀምር እንጂ ምን ይላል ቀጥሎ? አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። እንግዲህ በዳኑት የእግዚአብሔር ሰዎች በተባሉት እግዚአብሔር እንደዚህ መፍረድ ከጀመረ እንግዲህ ለወንጌልማ የማይታዘዙት አስቀድሞ በእኛ የሚጀምር ከሆነ ከእንግዲህ ለእግዚአብሔር ወንጌል የማይታዘዙ እነሱማ መጨረሻቸው ምን ይሆን? የእነሱ መጨረሻ ገሃነመ እሳት ነው። እግዚአብሔር እርግጥ ነው ከዘላለም ፍርድ አድኖናል፣ ከኩነኔ አድኖናል፣ መንግስተ ሰማያት ወራሾች ነን። ነገር ግን በቅድስና ማንሄድ ከሆነ፣ ነገር ግን እግዚአብሔርን በመፍራት የማንመላለስ ከሆነ፣ ነገር ግን ለእግዚአብሔር ባለመታዘዝ እልከኞችና ዳተኞች እየሆንን አመፀኞች እየሆንን የምንሄድ ከሆነ እግዚአብሔር ይፈርዳል። የት? እዚሁ በምድር ላይ፣ በቤተ ክርስቲያንም ላይ እግዚአብሔር ጃጅ ያደርጋል። እንግዲህ ቅና፣ ንስሐ ግባ ነው የሚለው። እምቢ ካልክ ደግሞ መቅረዙን እወስዳለሁ ይላል ለኤፌሶን ቤተክርስቲያን። መቅረዝ መወሰድ ማለት በቃ ለጌታ ምስክር አለመሆን ማለት ነው። ጌታን አለማገልገል ማለት ነው። እንደ ማንም ተራ ህዝብ መሆን ማለት ነው። ወገኖቼ፣ እግዚአብሔር ይፈርዳል። ስለዚህ በእንግድነት ዘመን ስንኖር እግዚአብሔርን በመፍራት መኖር አለብን። እግዚአብሔር በእያንዳንዱ ስራ ላይ እግዚአብሔር አድሎን አያደርግም። ጻድቅ ፈራጅ። እግዚአብሔር ከሚደሰትባቸው እንግዲህ አንዱ ነገር ደግሞ እነግራችኋለሁ። ከዛ በፊት ግን አንድ ቃል ላንብብላችሁ። ዕብራውያን 10:30 ላይ እንደዚህ ይላል። እግዚአብሔር በህዝቡ ላይ ሲፈርድ በቀል ለእኔ ነው ይላል። በቀል ለእኔ ነው፣ እኔ ብድራትን እመልሳለሁ ያለው እናውቃለን። ደግሞ ጌታ በህዝቡ ላይ ይፈርዳል። በቀል የኔ ነው ብሏል እግዚአብሔር። ማንም ማንንም ሊበቀል እግዚአብሔር አይፈቅድም። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል። ያለውን እናውቃለን ይላል። ደግሞ ጌታ በህዝቡ ላይ ይፈርዳል ይላል። ሌላው እንግዲህ እግዚአብሔር ደስ ከሚያሰኙት ነገሮች አንዱ በማወቃችንና በማስተዋላችን፣ ምን በማወቃችን፣ ምን በማስተዋላችን፣ አንደኛ ምህረት እና በምድር ላይ የሚያደርገው እግዚአብሔር መሆኑን ማወቃችን ማስተዋላችን እግዚአብሔር በዚህ ደስ ይለዋል። ሁለተኛ ፍርድን በምድር ላይ የሚያደርግ እግዚአብሔር መሆኑን ማወቅና ማስተዋላችን እግዚአብሔርን ደስ ያሰኛል። ሶስተኛ ጽድቅን በምድር ላይ የሚያደርግ እግዚአብሔር መሆኑን ማወቃችን ማስተዋላችን እግዚአብሔርን ደስ ያሰኘዋል። ኤርምያስ 9 ከ23 እስከ 24 እንደዚህ ይላል። እግዚአብሔር እንዲህ ይላል ይላል። ምን ይላል? ጠቢብ በጥበቡ አይመካ፣ ባለጸጋም ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። እህንስ ቁጥር 24 ነገር ግን የሚመካው ይላል ምህረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። እኔ እግዚአብሔር ጻድቅ ፈራጅ መሆኔን፣ ጽድቅ የማደርግ መሆኔን፣ ምህረት የማደርግ በምድር ላይ መሆኔን በማወቁ በማስተዋሉ በዚህ ይመካ። እነዚህ ደስ ያሰኙኛል። ወገኖቼ፣ እግዚአብሔር ባለን ሀብት፣ ባለን ብልጽግና ወይም ደግሞ ባለን እውቀት ወይም በጥበብ ባለን ደግሞ ኃይል ብንመካ በዚህ እግዚአብሔር ደስ አይሰኝም። ይህ በምንድን ነው ደስ የሚለው? ምህረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ መሆኔን በማወቁና በማስተዋሉ በዚህ ይመካ ይላል። ስለዚህ ወገኖቼ እግዚአብሔር ፈራጅ ነው ብለን ስንል እንግዲህ እግዚአብሔር እውነተኛ ዳኛ እንደሆነ እያሰብን እግዚአብሔር ደግሞ እንደሚፈርድ በማወቃችን በማስተዋላችን በዚህ እግዚአብሔርን ደስ እናሰኘዋለን። እንግዲህ ለመጠቅለል እግዚአብሔር ይፈርዳል። ለምን ይፈርዳል? እውነተኛ ዳኛ ስለሆነ። እንዴት ይፈርዳል? እግዚአብሔር በጽድቅና በቅንነት ይፈርዳል። የት ይፈርዳል? እዚሁ በምድር ላይ ይፈርዳል። መቼ? በራሱ ጊዜ። እግዚአብሔር ቶሎም ሊፈርድ ይችላል፣ ታግሶም ሊፈርድ ይችላል። ለማን ነው የሚፈርደው እግዚአብሔር? ለህዝቡ ይፈርዳል፣ ለተበደሉት ይፈርዳል፣ ለድሆችና ለየዋሆች ይፈርዳል፣ ለድሃ አደግና ለመበለቲቱ ይፈርዳል፣ እንደገና ለደካሞች ይፈርዳል። ይሄ ለደካሞች የሚለው ኃይላቸው እንደደከመ የተዘጋ የተለቀቀ እንደሌለ ባየ ጊዜ ለህዝቡ ይፈርዳል። ስለ ስለ ባሪያዎቹም ያዝናል ይላል። በማን ላይ ነው የሚፈርደው እግዚአብሔር? አንደኛ በአማልክቶች ላይ ይፈርዳል። ከእግዚአብሔር በቀር አምላክ የለም። እንግዲህ ሌሎቹ አማልክት ነን የሚሉ ሁሉ ከሰይጣን ጀምሮ ሉሲፈር፣ ጭፍሮች ሁሉ እንደሚፈረድባቸው ነው። ሌላው በስጋ ለባሽ ሁሉ ይፈርዳል። በአሕዛብ ላይ ይፈርዳል። በህዝቡ ላይ ይፈርዳል እግዚአብሔር። እግዚአብሔር ፍርድ ከእግዚአብሔር ቤት እንደሚጀምር ልናውቅ ይገባል። እና እግዚአብሔር ግን ለሰው ፊት ሳያዳላ ለእያንዳንዱ እንደ ስራው እንደሚሰጥና አባት ብለን ደግሞ ስንጠራው እግዚአብሔርን በእንግድነት ዘመናችን በፍርሃት መኖር እንዳለብን ነው። ሌላው እንግዲህ እግዚአብሔርን ደስ የሚያሰኘው ነገር ምንድን ነው ብለን ምሕረትን፣ ጽድቅን፣ ፍርድን በምድር ላይ የሚያደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። እግዚአብሔር ይፈርዳል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ጻድቅ ፈራጅ ነህና፣ አንተ የምታስፈራ አምላክ ነህና እንድናከብርህ፣ እንድንፈራህ፣ እንድንወድህ፣ እንድንከተልህ፣ እንድንገዛልህ፣ እንድንታዘዝህ እርዳን። እግዚአብሔር አምላካችንና አባታችን ሆይ የሰው ፊት አይተህ አታዳላምና በእንግድነት ዘመን ስንኖር በፍርሃት እንድንኖር እርዳን። ጌታ ሆይ ለእያንዳንዱ የስራውን ዋጋ የምትሰጥ አንተ ጻድቅ ፈራጅ እውነተኛ ዳኛ ነህና አንተ የእውነት ዳኛ እንደሆንክ አውቀን አክብረንህ እንድንታዘዝህ እርዳን። በኢየሱስ ክርስቶስ ስም አሜን። እንግዲህ እግዚአብሔር ይፈርዳል ብለናል ወገኖቼ። በእንግድነት ዘመን ስንኖር በዚህ ፕላኔት ላይ እግዚአብሔርን በመፍራት በአክብሮትና በመታዘዝ መኖር ጸጋውን ያብዛልን። ጌታ ይባርካችሁ። በእኔ በኩል ጨርሻለሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።